እንደምናላችሁ የተወደዳችሁና የተከበራችሁ የድሬ ቲዩብ ተከታታዮች፣ ዕለታዊ የድሬ ቲዩብ ዜናዎችን ወደ እናንተ እናቀርባለን። ዜናውን እየመራው በርናባስ ሞላ ከእናንተ ጋር ቆይታ የማደርግ ይሆናል። አብራችሁን ቆዩ። በሞያሌ አካባቢ ተፈጥሮ የነበረውን የጸጥታ ችግር በመስጋት ወደ ኬንያ የገቡ ከ7 እስከ 8 ሺህ የሚደርሱ ኢትዮጵያውያን ለመመለስ እየተሰራ መሆኑን ኮማንድ ፖስቱ አስታወቀ። በሞያሌ አካባቢ ተፈጥሮ የነበረውን የጸጥታ ችግር በመስጋት ወደ ኬንያ የገቡ ከ7 እስከ 8 ሺህ የሚደርሱ ኢትዮጵያውያን ወደ ሀገራቸው ለመመለስ እየተሰራ መሆኑን የአስቸኳይ ጊዜ አዋጅ ኮማንድ ፖስት ገለጹ። ኮማንድ ፖስቱም ከህዝቡ ጋር በመሆን ባለፉት ቀናት በመቶዎች የሚቆጠሩ የተለያየ አይነት የጦር መሳሪያዎችና እስከ 20 ሺህ የሚጠጉ ጥይቶች መያዙን መቻሉን ነው ያመለከተው። በጎረቤት ሀገራት ያለው የጸጥታ ችግርና የውጭ ኃይሎች በሀገር ውስጥ ተፈጥሮ የነበረውን ሁከትና ብጥብጥ በጦር መሳሪያ ለመደገፍ መፈለጋቸው ለህገወጥ የጦር መሳሪያ ዝውውር መበራከት ምክንያት ሆኗል ነው ያሉት ኮሚሽነሩ ጀነራሉ በመግለጫቸው ላይ በቀጣዩ በሀገሪቱ የጦር መሳሪያ አያያዝና አጠቃቀምን በሚመለከት የህግ ማዕቀፍ ለማውጣት ስራቸውን መጀመራቸውን ጠቅሰዋል። በቀጣይ የህግ ማዕቀፍ ለሚመለከተው አካላት ቀርቦ ተግባራዊ እንደሚደረግም አስታውቀዋል። ከዚህ ቀደም የጦር መሳሪያ አያያዝን በተመለከተ ጠንካራ የህግ ማዕቀፍ ባለመኖሩና ህብረተሰቡ ለጦር መሳሪያ ያለው አመለካከት ለህገወጥ የጦር መሳሪያ ዝውውር በርን መክፈቱን አስታውሰዋል። ጸረ ሰላም ኃይሎች የሁከትና ብጥብጥ ውዥንብሮችን በተለያዩ ማህበራዊ ሚዲያዎች በመንዛታቸው ህብረተሰቡ ስጋት ውስጥ ወድቋል ያሉት ጀነራሉ በመግለጫቸው አሁንም ላይ የህብረተሰቡ ደህንነት ለመጠበቅ ሲባል ይህ ድርጊት በሚፈጽሙ አካላት ላይ እርምጃ እየተወሰደ ነው ብለዋል። የአስቸኳይ ጊዜ አዋጁንና አዋጁን ለማስፈጸም የወጣውን መመሪያ በመተላለፍ እስካሁን በቁጥጥር ስር ከዋሉ ሰዎች መካከል ግማሽ የሚሆኑት ተመክረው መለቀቃቸውን ተናግረዋል። ህብረተሰቡም ተረጋግቶ መደበኛ ህይወቱን እንዲቀጥል መልእክታቸውንም አስተላልፈዋል። ከዚህ ባለፈም ጸረ ሰላም ኃይሎችን በማጋለጥና የጦር መሳሪያ ዝውውር ለመግታት መረጃ በመስጠት እያደረገ ያለው ትብብር አጠናክሮ እንዲቀጥልም ጥሪያቸውን አስተላልፈዋል። የአፍሪካ ነጻ የንግድ ቀጠና ስምምነት የፊታችን ሮብ በኪጋሊ ይፋ እንደሚሆን ተገለጸ። የአፍሪካ ህብረት አባላት ሀገራት በሩዋንዳ ከተማ በአገሪቱ ነጻ የንግድ ቀጠና ላይ ስምምነት እንደሚፈራረሙ ህብረቱ አስታውቋል። ሁሉም የአፍሪካ ሀገራት መሪዎች መጋቢት 12 ቀን 2010 ዓ.ም በሩዋንዳ ከተማ በሚደረገው የአስቸኳይ ስብሰባ የየሀገሪቱ ነጻ የንግድ ቀጠና ይፋ ማድረግ የሚያስችል ስምምነት እንደሚፈራረሙ የአፍሪካ ህብረት አስታውቋል። ስምምነቱም የአፍሪካ ሀገራትን የንግድ ግንኙነት በማጠናከር በሀገሪቱ የሚገኙ በሚሊዮን የሚቆጠሩ ዜጎች ህይወት ይቀይራል የሚል እምነት ተጥሎበታል። ከስምምነቱ መፈራረም አንድ ቀን በፊትም የአፍሪካ ሀገራት መሪዎች የሀገሪቱ የንግድ ተቋማትና ባለድርሻ አካላት የሚወያዩበት የአፍሪካ ነጻ የንግድ ቀጠና ጉባኤ እንደሚካሄድ ታውቋል። የአፍሪካ ነጻ የንግድ ቀጠናም በህብረቱ የረጅም ጊዜ ራዕዮች የተቀናጀበት የብልጽግናና ሰላማዊ አፍሪካ መፍጠር እቅድ ያደረገበት የ2063 ዋነኛ መሳሪያ ፕሮጀክት እንደሆነም ተጠቅሷል። የአፍሪካ ህብረት የወቅቱ ሊቀመንበሩና የሩዋንዳው ፕሬዝዳንት ፖል ካጋሜ የንግድ ቀጠናው ለመመስረት 40 ዓመታት ገደማ እንደፈጀና ይህ ታሪካዊ ስምምነት የአገሪቱ ትብብርና አንድነት ላይም ትልቅ ለውጥ እንደሚያመጣ የሚያመለክት ነው ብለዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂም ነጻ የንግድ ቀጠናው ከአፍሪካ በዓለም የንግድ ስርዓት ውስጥ ያላትን ቦታ የሚያሳድግ እንደሆነ ገልጸዋል። የንግድ ቀጠናው አፍሪካን በዓለም ላይ ከሚገኙ ከፍተኛ የኢኮኖሚ ደረጃ ከሚመደባት ሀገር ተቋም ተርታ እንደሚያሰልፍና ከሌሎች ዓለም አቀፍ ኢኮኖሚ ማህበረሰብ ጋር በእኩል ደረጃ መነጋገር የሚያስችላትን አቅም የሚያጎለብት ነው ብለዋል። የአፍሪካ ነጻ የንግድ ቀጠናን ይፋ ለማድረግ በሚደረገው በዚህ የስምምነት ስነ ስርዓት ላይም የተመረጡ የሀገራቱ የግል ዘርፎችና መሪዎች እንደሚገኙ የህብረቱ መረጃ ያመለክታል። በኮንጎ ብሔራዊ ግጭት 150 ሰዎች ሲሞቱ ሺዎች ደግሞ ተፈናቅለዋል። በኮንጎ ሰሜን ምስራቅ በብሔረሰቦች መካከል በተቀሰቀሰው ግጭት ቢያንስ 150 ሰዎች መገደላቸውና ወደ 60 ሺህ ሰዎች ደግሞ መፈናቀላቸውን የአገሪቱ ባለስልጣን ገለጹ። ግጭቱ በሄማ ማህበረሰብና በሌንዱ ብሔር አባላት መካከል የተከሰተ ነው ተብሏል። የአገሬው ባለስልጣን ጠቅሶ አሶሲየትድ ፕሬስ እንደዘገበው በግጭቱም 30 ሺህ የሚሆኑ ሰዎች ቡኒያን በተባለችው ከተማ ሸሽተዋል። በብሔር ግጭትም ተጨማሪ 28 ሺህ የኮንጎ ዜጎች ወደ ዩጋንዳ መሰደዳቸውን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት አስታውቋል። አርብቶ አደር በሆኑት ሂማ ማህበረሰብና በአብዛኛው በእርሻ የሚተዳደሩት በሊንዱ ብሔር አባላት መካከል በመሬት ይግባኝ የተነሳ ዓመታት የተሻገረ ውጥረት ሰፍሮ ቆይቷል። ከ1999 ወዲህ በሁለቱም ብሔር መካከል ሲካሄድ በቆየው ውጊያ በሺዎች የሚቆጠሩ ሰዎች ተገለዋል። የተባበሩት መንግስታት ድርጅትም በአካባቢው ያለው ሁኔታ ለማረጋጋት የሰላም አስከባሪ ጦር ወደ ስፍራው ማሰማራቱ ይታወሳል። ስሪላንካ የአስቸኳይ ጊዜ አዋጁን አነሳች። ስሪላንካ በአገሪቱ የተስፋፋ የመጣውን የብሔር ግጭት ለመቆጣጠር ደንግጋ የነበረችውን የአስቸኳይ ጊዜ አዋጅ አነሳች። ሀገሪቱ የአስቸኳይ ጊዜ አዋጁ ያነሳችው ከ12 ቀን በኋላ ነው። የአስቸኳይ ጊዜ አዋጁ መነሳቱን ይፋ ያደረጉት ፕሬዚዳንቱ እርምጃውን የወሰዱትም ሁኔታዎች በመሻሻላቸው እንደሆነ ተናግረዋል። የህዝቡ የደህንነት ሁኔታ ከመረመርኩ በኋላ ከትናንት እኩለ ሌሊት ጀምሮ የአስቸኳይ ጊዜ አዋጁ እንዲሻር ትዕዛዝ ሰጥቻለሁ ሲሉ ፕሬዚዳንቱ በትዊተር አስታውቀዋል። በስሪላንካ ተደንግጎ የነበረው የአስቸኳይ ጊዜ አዋጅ ለፖሊስ አባላትና የጸጥታ ኃይሎች ተጠርጣሪዎች እንዳሻቸው የማሰርና የከፍተኛ ስልጣን እየሰጠ እንደነበር የፈረንሳይ ዜና አገልግሎት ዘገባ አስታውቋል። ስሪላንካ አዋጁን ያወጣችው ሙስሊሞችን ዓላማ ያደረገ ብጥብጥ ተነስቶ 3 ሰዎች የተገደሉና በመቶዎች የሚቆጠሩ ሱቆች ከወደሙ በኋላ ነበር። ብጥብጡም በተለይ ከመዲናዋ ኮሎምቦ 115 ኪሎ ሜትር ርቀት ላይ በምትገኘው ካንዲ ማዕከላዊ አውራጃ በርትቶ የነበረ ሲሆን የጸጥታ ኃይሎች በአካባቢው እንዲሰፍሩ ከተደረገ በኋላ መርገቡን ዘገባዎች ጠቁመዋል።